ረፍድም አሁን ላይ ውሳኔሽ ጥሩ ነው ሩታ ማለት ነው። በተለይ በተለይ ደግሞ ከኖቤል መራቅሽ እንደኔ እንደኔ ቢረፍድም ጥሩ ነው ብዬ ነው ማስበው ቤተሰቦቼ። ሲቀጥል ደግሞ ያው ኖቤል ተብዬው መቼ ነው ግን ከአብርሽ ራስ የምትወርደው? እሷ በራሷ እኮ መወሰን የምትችል ሴት እኮ ናት። ሩታ ማለት ዛሬ ላይ ሕፃን ልጅ ሴት አይደለችም አይደል እንዴ? ሕፃን አይደለችም። የፈለገችውን መወሰን የምትችል የተማረች የከተማ ልጅ ናት አይደል እንዴ? ስለዛ ምን ነው በአንቺ እግር እኔ ልራመድ፣ በአንቺ አፍ እኔ ካላወራው አልክሳክ። መቼ ነው ከአብርሽ ራስ ላይ የምትወርደው እንዴ? እነሱ እኮ በቃ እሱ እኮ ንቋችሁ ተዋችሁ በቃ። ልጁ ባይሆንም ልጁን እኮ ተቀብሎ እያያችሁ አይደለ? ዛሬም አንጀታችሁ ቅጥል ይበል ብሎ ማመስገኛ በሚል ሙዚቃ መጥቶላችሁ አልሰማችሁም እንዴ? ስለዛ መቼ ነው ሮቤል ተብዬው ካብርሽ አናት ላይ የምትወርደው? መቼ ነው? እንደ መዥገር እኮ ነው የተጣበክበት። ምን ቢል ጥሩ ነው ቤተሰቦቼ? እሱ እኮ ልጁን አምኖ ተቀብሎ ያው 3 ቀኑ ነው አብሮ እየኖረ ነው። ስለዛ ወደ ባልሽ ጋር ነው የምትሄጁ ማለት ነው። ወደ እሱ ጋር ነው አሁን የምትመለሹ። የእኛ ልፋት የእኛ ድካም መና ቀረ ማለት ነው። አቤት አቤት! ለማለያየት ደግሞ ድካም ያስፈልጋል። የእኛ ዋጋ የከፈል ነው። ገና ነው ቢል ዋጋ የምትከፍልበት ጊዜ እኮ አሁን አይደለም። ገና ዋጋህን ታገኛለህ፣ ዋጋህን ትከፍላለህ ማለት ነው። ስለዛ ከአብርሽ ራስ ላይ እስቲ ውረድ። በተለይ ኖቤል ሲያስጠላ ሩታ በዚህ አጋጣሚ ያው ረፍዷል። በእርግጥ ቢረፍድም ግን ያው ውሳኔዋ ከኖቤል በተለይ ከኖቤል መራቋ ጥሩ ነው ብዬ ነው ቤተሰቦች ማስበው። ያው እንግዲህ ሶስት አውራ እንደሰማው ከሆነ ያው guest house ተከራይቼ እቃዎቼን አሟልቻለሁ። የተወሰነ እቃዎች ናቸው የሚቀሩኝ። እነሱንም አሁን ማሟላት እችላለሁ፣ ችግር የለውም። ስለዛ በራሴ ህይወት ከዚህ በኋላ ራሴን የመወሰን ያለብኝ እኔ ጠንክሬ እንድታይ ነበር የምትፈልጉት። ጠንካራ ሆኛለሁ። ለእኔ ብዙ ዋጋ ከፍላችኋል፣ ይበቃል። ከዚህ በኋላ የራሴን ህይወት ራሴ ተከራይቼ እስከ መቼ ነው እናንተ ላይ መቀመጠው? ከብዙ ጭንቀቶች ውስጥ አውጥታችሁኛል፣ አመሰግናለሁ። አሁን ግን የራሴን ህይወት ራሴ መምራት ራሴ መወሰን አለብኝ በማለት ነበረ ሩታ ያው ሻንጧን አንጠልጥላ ቡርኬን ጠርታ ታክሲ ጠርተው ሊሄዱ ሲሉ እንግዲህ ያው እነዛ ባለ ድራማ ወንድሞቿ መጥተው እንግዲህ እኛ እያለን እንዴት እነዚህን ሰዎች ታገኛቸዋለሽ እንዳታገኛቸው ብለን አልነበረ ወይ? አሁንም ቢሆን የምትመለሽ ወደ ባልሽ ጋር ነው፣ ወደ አብርሽ ተብዬው ጋር ነው። እሱ እኮ ልጁን አምኖ ተቀብሎ የሶስት ቀኑ ነው እየኖረ ነው፣ እያሳደገ ነው። ልጁን ነበረ ማስረጃ ነበር የምትፈልጊው፣ ዲኤንኤኑን አስመርምረንልሽ ማስረጃ አሳየንሽ። ከዚህ በላይ አሁን ወዴት ነው የምትሄጂው? እንዴት ነው ለብቻሽ እንደዚህ አይነት ውሳኔ ወሰንሽው? ኖቤል ማለት ነው። ቤተሰቦቼ፣ እኔ እኮ ግራ የገባኝ ልታገባት ነው እንዴ ሩታን? ወንድሟ ነኝ ብለሃል መቼም አይደል? መቼም ልታገባት ታዲያ ሩታን የከፈልኩት ዋጋ ገና ዋጋ ትከፍላለህ። ለማለያየት እኮ ዋጋ መክፈል አይጠበቅብም። ባይሆን ገና የሚጠብቅ ዋጋ የምትከፍለው የምታገኘው ዋጋ ይኖራል ብዬ ነው ማስበው፣ ኖቤል ማለት ነው። እንዴት እንዴት እንደሚሆን ቤተሰቦች፣ እኔማ እንዴት እንዳስጠላኝ ይሄ ልጅ። በምን ቀን ነው መጥተው አብርሽና ሩታ ራስ ላይ እንደ መዥገር ጀርባቸው ላይ የተጣበቁት? እውነቴን ነው የምላችሁ። ከአፋቸው ላይ አብርሽ ነው፣ ከአፋቸው ላይ አብርሽ ነው። እሱ እኮ በቃ ንቋችሁ እኮ ትቷችኋል። ናቃችሁ እኮ ዛሬ አላያችሁም እንዴ? ያንተ ልጅ ነው ተቀበል ብላችሁ በውሸት ዲኤንኤን ያላጠፋችሁትን ይኸው ማመስገኛ እያለ እንግዲህ አንጀታችሁ ቀጠል ይበል ብሎ ያው እንግዲህ ማመስገኛ ብሎ ተቀብሏል። ስለዛ ሰው መውለድ ብቻ እኮ አይደለም፣ መዋለድ ቋንቋ ነው አይደል እንዴ? ስለዛ ባልወልድም አባቱ ሆኜ ያሳድጋለሁ ብሎ በአደባባይ አይናችሁ ቀይ እስከሚመስል ድረስ አብርሽ እያስመሰከረን በቃ ሰው ይወዳል አብርሽ፣ ምን ታደርጉታላችሁ? አይደለም ሕፃን ልጅ ትልልቆችንም የመውደድ አቅም ያለው ልጅ ነው። ስለዛ መቼ ነው ከአብርሽ ላይ የሚፋቱት እነዚህ ልጆች? ሩታ ደግሞ በቃ የወሰንሽ ውሳኔ ቢዘገይም እንደኔ እንደኔ ትክክለኛ ውሳኔ ነው ብዬ ነው ቤተሰቦቼ የማስበው። በፊትም ሩታ ሕፃን ልጅ አይደለችም እኮ። እኔ ምን ጋርደውባት እንደሆነ አላውቅም። ስትናገር እንናገርልሽ፣ ስትራመድ እንራመድልሽ፣ ሁሉን ነገር እኛ እናደርግልሽ፣ በቃ አንቺ አትንቀሳቀሽ እኮ ነው። በቃ በቁጥጥራቸው ስር አድርገዋት ነበር እና ያው ቢዘገይ የሚወሰነች ውሳኔ ጥሩ ነው። ኖቤልማ በስማም ቤተሰቦች ይቅርታ አድርጉልኝና እንዴት የሚያስጠላ ልጅ ነው። በቃ ብልጭ ብልጭ ነው። በቃ ይህ ግንፍል ግንፍል ወጠጥ የሆነ ልጅ ማለት ነው። የእውነት ግንፍል ግንፍል ብቻ ነው ነገረ ስራው ማለት ነው። ያየው ሁሉ በቃ የአብርሽ ጓደኛ የተባሉት ላይ ሁሉ አይኑ ይቀላል። በቃ አይኑ ይቀላል። ምክንያቱም ደግሞ አብርሽ ስለሚበልጣቸው ነው። ሌላ ምክንያት የላቸው። አብርሽ ሞቶ ራሱ ይበልጣቸዋል። ለዛ ነው፣ ሌላ ምክንያት እኮ የላቸውም። ስለሚበልጣቸው ነው። እሱን ለመቅበር ወደ ታች ያስባሉ። እሱ ግን ሁሌም ወደ ላይ ነው። ስለዛ ኖቤልዬ አይሳካልም። አብርሽን ለመጣል ብዙ እርምጃ ሄዳል። ከዚህ በኋላ ደግሞ ምን አይነት እርምጃ እንደምትሄድ አናቅም።
ግን አብርሽ አይወርቅም፣ ለማንኛ አይወርቅም፣ በልጧችሁ ይገኛል ማለት ነው። በቃ አብርሽ እኮ ትናንት ተናገረ። ከዚህ በኋላ ራሴን ማስጨንቅበት ምክንያት የለም። እንዴት አድርጌ መብትና ግዴታዬን ማስከበር እንዳለብኝ እኔ ራሴ አብርሽ አውቃለሁ ብሏል። አለቀ። የድሮ አብርሽ የተጨንቆ አቀርቅሮ ምናምን ነበር የጠበቃችሁት? የለማ። ለዛ ነው ዛሬ አይናችሁ ቀልቶ 3 ቀን ሆነው ልጁን ከተቀበለ ልጁን አምኖ ተቀብሏል። አንቺ ወደ እሱ ነው የምትሄጂው፣ እኛን ሳትነግሪን። እሱ እኮ ይኸው ልጁን አምኖ ተቀብሎ 3 ቀን ነው አብሮ መኖር ከጀመረ ምናምን ለእሷ እንደገና ወደ ኋላ እኮ ነው የሚመልሷት። ዲኤንኤን ውጤት አሉ ወደ ኋላ መለሷት። እኔ ድሮ ሩታ ማውቃት በራሷ የምትመራ ጀግና ሴት ናት። የማንንም ወሬ ማትሰማ። አሁን እናንተ ናችሁ የበከላችኋትና ዛሬ ያው በራሷ ውሳኔ መወሰኗ ያው ደስ ብሎኛል። ቢረፍድም ምንም ማለት አይደለም። ቤተሰቦቼና ኖቤልና ሩታ መቼም ኖቤልና አቡሽ እንደውም አቡሽ ይሻላል። መጨረሻችሁ ጥግ ይዛችሁ እንደምትቀሩ ለማየት ያብቃችሁ። ሁሉም ነገር ይስተካከላል። የጊዜ ጉዳይ ነው። አብርሽን ከሩታ ለመለየት ያደረጋችሁ ጥረት ሁሉ አልተሳካም እስካሁንም። ሩታና አብርሽ ያው ምንም በአካል ቢለያዩም ልብ ለልብ ግን መቼም አይለያዩም። እንዳይለያዩም ደግሞ መሀል ላይ የፈጣሪ ጸጋ አለ ማለት ነው። ቤተሰቦች እና እነሱ ግን ኖቤልን ዝም ብዬ ሳስበው ቤተሰቦች የሆነ አይነ ጥላ ነገር አብርሽ ላይ ያለበት ይመስለኛል። የሆነ በቃ አፉ ሁሉ አብርሽ አብርሽ ነው። እና ዛሬ እንግዲህ ቤተሰቦቼ በመጣሁበት ቪዲዮ እንግዲህ ሩታ ያው ከነ ኖቤል ቤት ተከራየው በራሴ ህይወት ራሴ መወሰን አለብኝ። ከዚህ በኋላ በምታስፈልጉኝ ሰዓት እጠራችኋለሁ፣ በምታስፈልጉኝም ሰዓት ካጠገቤ የነበራችሁ። ከዚህ በኋላ ግን በራሷ የምትወስን ሴት መሆን አለብኝ፣ በህይወቴ ውስጥ ማንም የሚወስንልኝ ሴት መሆን የለብኝም በማለት እንግዲህ ያው ቤት ተከራይቻለሁ ብላ እንግዲህ ሻንጣዋን ይዛ ብሩኬን ጠርታ ነበረ። እነ ኖቤል እኔ እንደውም surprise አረጋችኋለሁ ብዬ ነበር በማለት ያው እንደምታውቁት ኖቤል ተብዬውም ገንፈል ገንፈል ብሎ እንግዲህ ያው ተለያይተዋል ማለት ነው ቤተሰቦቼ።